السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ ሆይ? ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው፣ አላህ የተመሰገነ ይሁን። ዛሬ ደግሞ ትንሽ ለመነጋገር የምፈልገው ነገር ይዤ ከች ብዬላችኋለሁ እና like share አርጉ። ምን መሰላችሁ፣ እኔ ይገርመኛል አንዳንዴ በጣም የሚገርመኝ ነገር አለ። ሁሌ በቃ ይህን ነገር እስቲ ቆይ አወራበታለሁ እላለሁ፣ ግን ጊዜ ስላጣሁኝ ነው። ምን መሰላችሁ፣ ሱብሃነላህ ቀን ቀንን ይወልዳል፣ ሰዓት ሰዓትን፣ ቀን ቀንን፣ ሳምንት ሳምንታትን፣ ወር ወርን፣ አመትን አመት አይደለም። በየአመቱ ግን ያው ነው። ቀን ያው ነው። ምንም የሚለወጥበት ቀን የለም። ምንድን ነው የሚለወጠው? ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ በማለት ብቻ ነው። እና ይሄ ወር እንግዲህ ረመዳንን እንጀምር። ረመዳን፣ ሸዋል፣ ዙልሐጅ እያለ ይቀጥላል ማለት ነው። እና እኛ ልክ ረመዳን ሲመጣ ከጾም ልጀምርላችሁ፣ ቀዳችንም ማለት ነው። ቀዳ የምንጾመው እህቶች አለን። ወንዶችም ብትሆኑ ታማችሁ ወይ በሆነ ነገር ወይ የሆነ አጋጣሚ ሆኖ የምታፈጥሩበት ጊዜ ይኖራል። ረመዳን ጾምን ማለት ነው። ይሄ ኡዙር ስለሆነ ያው አላህ ምንም አይልም። ቀዳውን ግን ማውጣት አለብን። እህቶች ደግሞ ያው እንግዲህ የታወቀ ነው፣ ወርሃዊ ግዴታ አለብን። ያ ግዴታ ሲኖርብን ጾም እናቆማለን። ጾም አቁመን መቼ ነው የምንጾመው? ያው እረፍት ሰጥቶናል አላህ። አመቱን ሙሉ መጨረስ እንችላለን። አንዳንዶቹ ሸዋል ላይ ማለቅ አለበት የሚሉ አሉ። አንዳንዶቹ ደግሞ ምን ያደርጋሉ መሰላችሁ? ሸዋልን እንደ ፈርድ ይዙትና ረመዳንን ቀዳውን አስቀምጠው ሸዋልን ይጾማሉ። ሸዋልን በሸዋል ሰዓት ይጾማሉ ማለት ነው። እቺ 6 ቀን የምትጾመዋል። አንዳንዱ ደግሞ አይሆንም፣ መጀመሪያ ቀዳችሁን አውጡ፣ ከዛ በኋላ ሸዋልን ትጾማላችሁ ተብሎ ደግሞ ብዙ ትምህርት ተሰጥቶበታል። ግን ሰው አይሰማም። መጀመሪያ ቀዳውን ያስቀምጥና ሸዋልን ይጾማል። ያቺ 6 ቀን እንዳታልፍን እያሉ ማለት ነው። ብታልፍም እቺ ሱና ናት፣ ችግር የለውም። ከዛ ቀጥለን ሰኞንና ሐሙስን መጾም እንችላለን። ይህም ሱና ነው። ግን ዋናው ነገር የሚቀድመው ምንድን ነው? ቀዳ ነው። ቀዳችሁን ቁጭ አድርጋችሁ ታከርሙትና ሸዋል የሚጾማሉ። የዚህ ነገር ተውት። እኛ ስለ ራሳችን ነው የማወራው ማለት ነው። ስለ ኢትዮጵያ ነው የማወራው። ቁጭ አድርጋችሁ ከርማችሁ ሸዋልን ትጾሙና ቀዳችሁን ቁጭ ታደርጉታላችሁ። ልክ ሲደርስ ረመዳን ሲቀርብ ቀዳ አለብን እንጾማለን ብላችሁ እንደገና ድካም አመት ሙሉ ተቀምጠን ማለት ነው። ምንም ነገር ሳንጠቀምበት አመት ሙሉ፣ አመት ሙሉ ግዴታ ሸዋል አይደለም ማለቅ ያለበት። ከቻላችሁ ሸዋል ላይ መጨረስ ትችላላችሁ። ስድስቷን ቀን ቀዳችሁን መጾም ካልቻላችሁ ደግሞ ቀስ እያላችሁ ቀዳችሁን እያረፋችሁ መጾምም ትችላላችሁ። ያኔ ሰው ወይ የሚያመው ሰው ይኖራል፣ ስኳር ያለበት ይኖራል፣ ደክት ያለበት ይኖራል። ያኔ ሰው ብዙ ዑዙር አለበት እና አላህ ደግሞ በዚህ በኩል ሰጥቶናል፣ እረፍት ሰጥቶናል። እያረፋችሁ መጾም ትችላላችሁ። ግዴታ ሸዋል ላይ መሟሟት እና ልክ አመቱ ሲደርስ አሁን እንግዲህ የእረፍት ሰዓታችን ነች እቺ መሟጠጫ ናት። እንግዲህ ከሐሙስ ጀምሮ ጾም የለም። ቀዳ ምን የምትሉት ነገር ከሐሙስ ጀምሮ ጾም የለም። በቃ እረፍት ነው። እንዘጋጃለን ለረመዳን። አፉ የምንባባለው ካለ አፉ እንላለን። የምናዘጋጀው ነገር ካለ እናዘጋጃለን። ብዙ ነገሮች አሉ ማለት ነው። በዚች በ15 ቀን ነች፣ 10 ቀን በዚች መሀል ማለት ነው። አሁን አንዳንዶቹ ሳያቸው ቀዳቸውን ገና እየጾሙ ነው። ስንት ቀን አለባቸው? 13 ቀን አለብን፣ 9 ቀን አለብን፣ 7 ቀን አለብን፣ 5 ቀን አለብን። ما يصير كده እንደዚህ አይሆንም። እስቲ ጠይቁ፣ ሼኮችን ጠይቁ። እኔ ባልኳችሁ ሳይሆን ጠይቁ፣ ዑለማዎች ሞልተዋል። እነሱን ገብታችሁ በእንትን ላይ ገብታችሁ በኦንላይን ገብታችሁ መጠየቅ ትችላላችሁ። እና ቀዳ አስቀምጣችሁ ሱና የምትጾሙ እህቶቼ ተጠንቀቁ። ወላሂ የማይሆን ነገር ነው እና አሁን ቀዳ ላይ ነው እየተሟሟታችሁ እየጾማችሁ ያላችሁት፣ ሩጫ ማለት ነው። ሩጫ ሰርገኛ መጣ በርበሬ ቀንጥሶ እንደሚባለው ማለት ነው። እንደዛ መሆን የለበትም እና ቀደም ብላችሁ ቀዳችሁን ጾሙ። ከሸዋል ቀጥሎ በቃ መጾም ትችላላችሁ። ሸዋልን ቀዳችሁን ከጨረሳችሁ በኋላ 6 ቀን ብትጾሙም ችግር የለውም፣ ባትጾሙም ችግር የለውም። ሱና ነው በቃ ዋናው ቀዳ ነው ማለት ነው። እንደገና ደግሞ ከዛ ቀጥሎ ደግሞ አመት ሙሉ ተቀምጠን የተጣላን አለን፣ የተጋደልን አለን፣ የተደባደብን አለን። ብዙ ነገሮች አሉ፣ መሻክሎች በሰው ላይ እንግዲህ በሰው ልጅ ላይ ያን ሁሉ አስቀምጠን አስቀምጠን ልክ ረመዳን ሲቃረብ እየደወሉ አፉ በይኝ፣ አፉ ብዬሻለሁ፣ አፉ በይኝ፣ ያልተጣላውም አፉ በይኝ፣ አፉ በይኝ። ወላሂ ያሰለቻል፣ ይደክማል። እኛ እኮ እቃ ነን። አሁን ለምሳሌ እኔ እችን ሞባይል ይዣለሁ ማለት ነው። እችን ይዣታለሁኝ። ውድቅ ካለች እቃ ናት፣ ትሰበራለች። ልትነሳ ልትጠቅመኝ አትችልም። የዛን ያክል ነን እኛ። መቼ እንደምትወድቅ አናቃትም። ድንገት ነው የምትወድቀው እና የምትሰባበረው ማለት ነው። ቀጠሮ የላትም። እኛም ልክ እንደዛው ነው። በቃ ቀጠሮ የለንም። ሞት ከመጣ መጣ ነው፣ ቀጠሮ የለውም። ስለዚህ ቀደም ብለን እንዘጋጅ። አፉ የምንባባል ከሆነ አፉ ማለት፣ የምንሰጠውም ነገር ካለ ሊላሂ ብለን ከአንጀታችን ሰው እንዲያይልን ሰው እንዲያቀልን ሳይሆን ያኔ ሰው የማያየው ስጦታ ስንት ነገር ነው ያለው። አንዳንዱ ይታወቅልኝ የሚሰጥ አለ፣ ይታወቅልኝ ብሎ የሚናገር አለ። ላ፣ ይሄ አይሆንም። ማንን ነው የምትሸውዱት? ራሳችሁን ወላ አላህን? ይሄ የአላህ ስራ ነው። አላህ ከላስ ፈጥሮልናል፣ እንደዚህ አድርጉ ብሎ የፈጠረልንን ደግሞ እኛ መጠቀም ነው ያለብን። ልክ ረመዳን ሲቀረብ አፉ በለኝ አፉ በይኝ አይሆንም። እንደዚህ ቀደም ብላችሁ አፉ ተባባሉ። ከ3 ቀን በኋላ ኩርፊያ የለም፣ ጥል የለም። አባትህን እንኳ ቢገል ከ3 ቀን በኋላ አፉ ትለዋለህ ወይ እሱ መጥቶ አፉ በለኝ ብሎ የሆነ ነገር ያደርጋል ማለት ነው። ዲኑ እንደዛ ነው የሚፈቅደው። እና ስለዚህ እህቶቼ እባካችሁን የማይሆን ነገር አትስሩ። አላህ የሚወደውን ስራ እንስራ። አላህ የሚቀበለንን ስራ እንስራ። እና በዚህ አጋጣሚ ደግሞ ያው እንግዲህ አገራችን ችግር ላይ እንዳለች ሁላችንም የምናውቀው ነው። ብዙ ችግሮች አሉ፣ በየሀገሩ አሉ። የምንችለውን ያኔ ሊላሂ ብለን የምናዋጣውን እህቶች እባካችሁ ጎረቤቶቻችሁ አሉ። እኔ ለሌላ ሰው group ሰብስቦ አይደለም የምለው፣ ጎረቤቶቻችሁ አሁን ለምሳሌ እኔ ቤተሰቦች ጋር ቤተሰቦቼ በልተው ጠጥተው ያድራሉ ልበል። እነሱ ጎረቤት ደግሞ የማይበሉ የማይጠጡ አሉ። እነሱን ጠይቃቸዋለሁ። ወገኖቼ እነከሌ እነከሌ ምን አላቸው? እንዴት ነው የሚጾሙት? እንደው ምንድን ነው ያላቸው ብላችሁ ጠይቁ። ለምን 100 ሪያል አትሆንም? 100 ሪያል፣ 50 ሪያል ያላችሁ ሊላሂ ብላችሁ ለቤተሰብ ላኩና እነዛ ቤተሰብ ወስደው ይስጧቸው። ረመዳን ላይ እንግዲህ ያለውን ያለውን ነገር ወደኋላ አትበሉ። አላህን ከፈለጋችሁት ማለት ነው። ቂምም ካላችሁ አፉ በይኝ ብላችሁ አገር ካለች ማለት ነው ላኩላት የምትችሉትን ያክል። ሰው በችሎታው ነው እንጂ ከአቅሙ በላይ አይደለም። ሞ ግዴታ group ሰብስባችሁ በ group ከሌ እንደዚህ ና ውሰድልኝ ና አድርስልኝ፣ ላ፣ እዛው ጎረቤት ይጠየቁላችኋል። ወገኖቻችሁ፣ ወንድሞቻችሁ፣ ቤተሰብ፣ እናት፣ ወንድም፣ አባት ያላችሁ ሰዎች እያስጠየቃችሁ የምትችሉትን ሰደቃ ስጡ። በቃ ይሄ ነው ከኛ ከሙስሊሞች የሚጠበቀው ማለት ነው። እና ቀኑን ጠብቃችሁ አመት ሲደርስ አፉ በለኝ አፉ በይኝ፣ ቀዳ አለብኝ ቀዳ ልጾም ማይሲር አይሆንም እንደዚህ። እና እንደዚህ አርጉ አታርጉ ብዬ የምችለውን እችን ላወራችሁ ፈልጌ ነው እህቶቼ። ከተመቻችሁ like፣ share አርጉ፣ subscribe አርጉኝ። እና አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ይልመድባችሁ እየገባችሁ አንዳንድ ነገር ስለ ረመዳንም ብናወራ ደስ ይላል። ጾማችን እንዴት ነው የምንጾመው? እንዴት ነው ሰደቃስ የምንሰድቀው? ለማን ነው የምንሰጠው? የሚለውን ነገር አትቸጋገሩ ብያቸዋለሁ። እዛው በዛው ከጎረቤት ወንድሞቻችሁ ይነግሯቸዋል። እነማን ናቸው ጾም ያደሩት? እነማን ናቸው እንትን ስጋ የማያገኙት፣ ዱቄት የማያገኙት፣ ዘይት የማያገኙት፣ ብዙ ነገሮች አሉ። ሾርባ የማያገኙት እነዚህን ሞላዚም ከዚህ ገዝታችሁ ትልካላችሁ። በብራቸው ከዛው ይገዛሉ እነሱ ራሳቸው። የምትችሉትን ሊላህ ብላችሁ ሰደቃ ብላችሁ ላኩ እላችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።